ቤተሰብ፣ ዛሬ እውነታውንና እንቅጭ እንቅጩን ነው የምናወራው። ለፉና ፍቅር መበላሸት የለሙድ አለበት። ዩቱበሮች ስተኙ ብቻ ነው ያላየነው፣ ተኝታችሁ አሳዩን። ኧረ እንዲያውም እንትናችሁ የተኛ ነው መነሳት አይችልም ስትል እኔ ቀደም ብዬ ላሳይሽ ብቀጥንም ጠጅ ነኝ ብሎ እንደ አውራ ዶሮ በአደባባይ ጉብ ብሎ ይምጣ። በዚህም የተነሳ ደግሞ ከአንድ ሁለት ሶስት ጊዜ ብደውልላትም ጆሮ ዳባ ይልበስ ብላለች። ጎበዝ ሰው እኮ ፍረታጣ። አሁን በዚህ በደረቀ ደረት ላይ የሀይሚን ስም ከምትነቅስ ምን አለ በልተህ ብታስመሰግን። የቶፋን ጉድ መጨረሻ ላይ። በመጀመሪያ ግን ለቻናል አዲስ ከሆናችሁ subscribe፣ like በማድረግ ወደ እስከ መጨረሻ አብራችሁ ቆዩ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ወደ ሀይሚ ጋር ስመጣላችሁ እንግዲህ ሀይሚዬ ወደ social media ከመጣች ጀምሮ እስካሁን ከስድስትና ከሰባት በላይ ሆኗል። ሀይሚን አፈቀርም ብለው የመጡ ሰዎች ማለት ነው። ግን የሐዋሳው አንድ አበባ በጣም አብዝቶታል ከምታስቡት በላይ። ማንና ምን ስለሆንህ ነው ራስህን ከቡራ ጋራ የምታወዳድረው? ሲበልጥ ደግሞ ራሱን በጣም አጋኖ ነው ከቡራ በላይ እየተናገረ ያለውና ይባስ ብሎ በዚህ ኩሽኩሽ ባለ በደረቀ ደረት ላይ፣ ድርቆሽ ታውቃላችሁ፣ እንጀራ ስታደርቁ ለፍርፍር እንደዛ ድርቅ ባለ ደረቱ ላይ የሀይሚን ስም ተነቅሶ መጣልን። ሀይሚዬ እወድሻለሁ ብሎ የልብ ቅርጽ አድርጎ መጣ። ኧረ እባክህ ይሄ ብቻ መሰላችሁ? ሰሞኑን እኮ ጠፍቶ ነበር። አሁን ልክ ሀይሚና ቡራ ተደባብረዋል፣ ተኳርፈዋል የሚባለውን ቃል ሲሰማ ደረቱ ላይ ተነቅሷት መጣ። አለማፈር እንዲያውን ያንተን ብሆን ይሄን ደረት እደብቀዋለሁ እንጂ በጭራሽ social media ላይ አላዋጣውም። ምን ሲጀመር ጎድኑ እኮ ይቆጠራል ቤተሰብ። እኔ እንዲያውም ሲመስለኝ ንቅሳቱን ራሱ አልቀበል ያለ ይመስለኛል ደረቱ። ለዛም ጭፍልቅልቅ አድርጎታል፣ ወይንም ደግሞ ቅብ መስለኛል እየቀባህ ያለውና ምን አይነት ድፍረት ነው እንዲህ! ሰው እኮ ድፍረትና እፍረት ተቀላቅሎበታል እናንተ። እና ሰሞኑን እንግዲህ ብቅ ብቅ የሚሉ ሰዎች በዝተዋል። ነገር ግን የምነግራችሁ ነገር ቢኖር ሀይሚና ቡራ ለጊዜው ተደባበሩ እንጂ ነገሩን ፈተውታል። ዛሬ ደግሞ እየሳቁ በቪዲዮ እንደሚመጡ እርግጠኛ ነኝ። በቻናላቸው ላይ ጠብቁ። እናንተ የሆነ ፎቶዋን እያሳጠባችሁ አንዴ ቤታችሁ፣ አንዴ ቲሸርት ላይ፣ አንዴ ደግሞ አረ ጉድ ነው ዘንድሮ። እንደው የኢትዮጵያ ወንድ ምን ይሻላችኋል? ልጅቷ ገና ትንሽዬ ናት፣ ትደግበት። ሲቀጥል ደግሞ ድፍረታችሁ ራሳችሁን ከቡራ ጋር ስታወዳድሩ ድፍረታችሁ ገና እኮ ለምግብ ራሱ ቤተሰብ ሊቀፍል ነው። ይሄ ሰውዬ እኮ ከቤተሰብ ብር ሊቀበል ነው። ቡራ ግን በራሱ ጊዜ አይተኋል አደለ? ጀነን ኮራ ብሎ ሄዶ ቤት ላይ ሲያስመዘግባት ቤት ሲገዛላት አይተኋል አደለ? ፍቅር በቁስ አይተካም። ኧረ እባክህ ማን ያለው ፍቅር? ሰው ሰውን ሲያፈቅር የበለጠ መስዋዕት ይከፍላል፣ የበለጠ የዛን ሰው ደስታ ይፈልጋል እንጂ እንዳንተ ጎድን ላይ ሄዶ አይነቀስም። ደግሞ ቡራ እኮ እዩኝ የሚል አይደለም፣ በተግባር የሚያሳይ ነው። እንዳንተ እዚህ ኧረ እኔ ሳፈርኩ እንዴ አንተ ደረትን ገልጠህ ለመጣው የኔ ማፈር ምን ይሉታል እናንተዬ? እነኚህ ስድስት ሰባት ስምንት የደረሱ የቡራ አፍቃሪዎች በቃ ፎቶዋን ይዘው እንደዚሁ ይንጫጫሉ ይንጫጫሉ፣ ምንም አታመጡም። ምንድነው ተልባ ቢንጫጫ በአንድ ሙቀጫ ይባላል። እናንተ ሁላችሁም አንድ ቦታ ነው የምትቀሩት። ቡራና ሀይሚዬ ወደፊት ትላላችሁ። ቤተሰቦቼ በመካከላቸው የተወሰነ አለመግባባት ቢፈጠርም ግን ተፈቷል። አለመግባባቱ ተፈቷል። ነገሮች ተስተካክለዋል። እስከ መጨረሻ ደግሞ እንዲስተካከሉ ምኞቴም ጸሎቴም ነው። ሀይሚዬና ቡራዬ ዛሬ ይመጣሉ ብዬ ተስፋ አረጋለሁ። እንደምታውቁት የወይና እህት አርፋለች። 5-6 ቀን ሊሆናት ይመስለኛል። ሲመስለኝ ቡራ እዛ ሀዘን ድጋሚ ሄዷል። በእርግጥ የቀብሩ ቀን ሁሉም ቡታጅራ ሄደዋል። እነ ሀይሚ፣ እነ ቡራ፣ እንደገና ደግሞ እነ አብርሽ፣ እነ ሩታ፣ እነ ሄሉ ሁሉም ናቸው ተሰብስበው የሄዱት። ነገር ግን ተመልሰው ወደ አዲስ አበባ መጥተዋል። ቡራ ታውቃላችሁ የዊና ቅርብ ጓደኛ ስለሆነ ድጋሚ ቡታጅራ ሳይሄድ አይቀርም። ለዛም ይመስለኛል ያልመጡት፣ ግን ዛሬ ይመጣሉ ብለን በተስፋ በጉጉት እንጠብቃቸዋለን ማለት ነው ቤተሰቦቼ። ወደ እነ ፍቅር ጋር ስመጣላችሁ እንዲያው ለሙዬ ብደውልላት ብደውልላት ጆሮ ዳባ ልበስ። እሷ እኮ ናት መዘዝ ያመጣችሁ እናንተ። ወታ እንደው ደህና ምክር ብመክሪ ምን አለ? ስተኙ አላየንም፣ ተኝታችሁ አሳዩን። ኧረ እንዲያው ምንትናቸው አይነሳም ዝልፍልፍ ያለ የወደቀ ነው ስትል እንዴ እንዴ እኔ ቀጭኑ ላሳይሽ፣ እዛ ጠንካሮቹ ጋር እዛ ስፖርት የሚሰሩ ጋር ምን አስኬደሽ፣ እኔ ቀጭኑ ላሳይሽ ብሎ በቀን እናንተ በ social media ላይ በአደባባይ ጉብ ብሎ አይመጣም። ጉድ ፈላ ዘንድሮ። ይሄ ነገር የሚወገዝ ነው። በነገራችን ላይ እውነት ብዙ ስቃችኋል። እኔ እንኳን ልስቅ፣ እኔ በጣም ነው የተሳቀቅኩት። ምክንያቱም ምን ሊያስተምር ነው ይህ ቪዲዮ መውረድ አለበት ብዬ ትንሽ ብደዋውልም እንደምታውቁት ፍቅር ትናንትና እኔ ሶስት ካሜራ ነው የገጠምኩት፣ አንዱ የራሴ ሲሆን ሁለቱን ደግሞ ተከራይቼ ነው ብላለች። እና ቪዲዮ ከወረደ ቢያንስ እንኳን የተከራየሁበትን የካሜራው መቻል አለበት፣ ማውረድ አልፈልግም ብላለች። እና እኔ እንኳን ለምለም ጋ ነበር ላጥባት መደወል የፈለግኩትና የደወልኩት፣ ግን ጆሮ ዳባ ልበስ ላሽላሽ አለችኝ። እና ለሙ ይሄን ቪዲዮ ማስወረድ አለብሽ፣ ምክንያቱም ለትውልድ ማያስተምርም። ሲቀጥል ደግሞ ምንኩን ነው እናንተ ወጣ ወረድ ይላል እንጂ እኮ እንጂ እናንተ ለካሜራ ነው real እያደረጋችሁ ነው የመጣችሁት። ጉድ ፈላ ዘንድሮ። ወይ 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 ወይ! አረ እንዲያው ምን ይሻለናል? ግን ጓደኛቸውን ሳላደንቅ አላልፍም። እውነት ወደ ምንም እንኳን ጓደኛ ብትሆን ወደ ፖሊስ ነው ያመራችሁ። ጮኻለሁ ነው ያለችው። እናንተ ግብት ስትል ምን እንዳለች ሰምታችኋታል። በጣም ነው ደንግጣ የወጣችሁኝ። እና ይሄ prank አይደለም፣ ይሄ prank ሳይሆን ለለሙ እኮ ሊያሳዩት ነው መነሳቱን። እንደው ምን አለ እንደው የስራሽን ይስጥሽ፣ ምን አለ ዝም ብትይ። እንደው ወንድ ልጅ ምንም ቢቀጥን ምንም ቢያረጅ ምንም ቢጃጃ አይቀርም ብሏል። እናንተ ብድግ ማለቱ። ስለዚህ አንቺ ነሽ እንደ ጉድ ያደረግሽን። በቃ ቪዲዮ መውረድ አለበት። እውነት ይሄ ቪዲዮ አሳፋሪ ነው። አንደኛ ለትውልድ ደግሞ ምን ያስተምራል? አሁን ቀጣይ ደግሞ አንዱ ትክክል እያደረገ ይመጣል። እናንተ ካሜራውን ደቅኑ። በቃ እኮ እንደዛ ሆኗል። ኢትዮጵያ ላይ የሆነ ነገር ሲጀመር የሆነ ነገር ሲያዩ ያኛውም ተከትሎ መጥቶ ያንኑ ነገር ነው የሚያደርገውኝ። እና ሌሎቹ ተከታትለው መጥተው social media ውን ዩቱቡን ግምት ምት ከማድረጋቸው በፊት ይሄን ቪዲዮ አንድ በይ ለምለም ነግሬሻለሁ። የአንቺ መዘዝ ነው ሁሉ። ልጆቹ ደህና እየሰሩ ነበር ደህና። አሁን እንግዲህ ይሄን ነገር ባትናገሪ ምን አለ ትሳረግ ማለት በቃ idea ውን ሰጥሻቸው አንቺ በዚህ idea ብንመጣ ምን አለ ፍቅር ተባብለው፣ አረ ቆንጆ ሀሳብ ደግሞ እኮ ሲያወሩ በተለይ ደግሞ ፎ ሲያወራ ምንም የሚያፍረው ነገር የለም እናንተ የወሰውስሻል ይላል እንዲ ያረ ጉድ ፈላ ዘንድሮ ምን ይሻለኛል ጉድ። እና ይሄ ቪዲዮ መውረድ አለበትኝ። ለምን ብዙዎች ፈታ ብለንበታል፣ ስቀናል። እንደዛሬ ስቀና አናቅም። እንደ እንጨት ፈላጭ ምንድን ነው ጎንበስ ቀና እያለ ነበረ። ምን እየሰራ ነው እያላችሁ ነው። ይሄ ግን የሚቀለድበት አይደለም። እውነትን ያልቀለድበትም ቤተሰቦቼ አሳፍሮኛልና ያሳፍራል። ለሙዬ መላበይን መላበይን ያንቺ ጉድ ነው። መላበይን ነግሬሻለሁኝ። ወደ እነ ቶፋ ጋር ስመጣላችሁ እንግዲህ መሪና እንደምታውቁት ሆስፒታል ገብታ ቶፋ ደግሞ በፖሊስ ተይዞ እስር ቤት ገብቶ ነበረ ያለቀው ማለት ነው። ድራማ ነው ፊልም ነው የሚባለው፣ ትወናው ትወና ይባልልኝ እና እንደዛ ነበር ያለቀው። ትናንትና ተጠናቀቀ። ምን ነው ተጠናቀቀ ቶሎ እንዴ? ትንሽ ረዘም አድርጉት እንጂ ለምለም ጉድ ያደረጋቻችሁ ይመስለኛል። እኔ እኮ እሷ ልጅ ማገባበት ነገር የለም። እና ግን ቤተሰቦቼ ቶፍዬ የታሰረው የት እንደሆነ ልንገራችሁ። መዝናኛ እናንተ መናፈሻ፣ አይጉድ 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 መናፈሻ የቶፋ ደግሞ ወይንም ደግሞ የሶፊን ባል የቀማች እሷ ደግሞ በድስት እናንተ በድስት ምግብ ከመቼ ጀምሮ እስር ቤት በድስት ምግብ ተይዞ የሚኬደው? ፈጣሪ ሄዳ እሷው በልተው መጣች እኮ። ደግሞ እስር ቤት ነው አላለም፣ መናፈሻ እኮ ነው። እስር ቤት ማናቅ መሰለህ እንደ አንተ? እስር ቤት እኮ እንደዛ አይደለም የኔ ውድ። ምን የሆነ ነው አባቴ? እናውቃለን፣ በደንብ እናውቃለን። እስር ቤት እኔማ ቃሊቲ ነበር ያዋረዱ የመሰለኝና ነገርየው ነገር ነው። ሲጀመር አጥሩ በብረት ነው የኔ አባት፣ አትሸውደንም። እስር ቤት ባንታሰርም ግን ሰው ልንጠይቅ ሄደን እናውቃለን። እና እስር ቤት ሲጀመር እንደዚህ አይደለም። የሄደው መናፈሻ ደግሞ እኮ ያንኑ ቀን እኮ እንጨረሱትኝ በአንዴ ሰሩ ጨረሱትኝ ማለት ረዘም ለማድረግ ቢፈልጉም ነገር ግን ነገሩ ከኋላ ከኋላ እየወጣባቸው ስለሆነ ማለት idea ውን እያፈረሰችባቸው ነው ለምለም። ስለዚህ በቃ ቶሎ መጨረስ አለብን ብለው ለማናት ያች ማሪናም ሊጧን ጠራርጋ ካፏ ላይ ቶፋም ደግሞ አሳዘንን የምትሉ ሰዎች እኮ አላችሁ። ኧረ ተው ተማሩ። ወይ እንደው እስር ቤትም ሄዳችሁ ማየታችሁ ማታውቁ መናፈሻ እኮ ነው ሄዶ ቁጭ ያለው። ከዛ በድስት እንጀራ መጣ፣ ተቀረጸ፣ አለቀ። እንደው ደግሞ እኔ እኮ የሚያሳዝነኝ የምትምሉት ነገር እንደው በውሸት ሰው ይምላል። ኧረ ተው፣ ለእምነታችሁ ክብር ይኑራችሁ። እኔ ለ1 ዶላር ለ2 ዶላር ብላችሁ እምነታችሁን ባታራክሱ ምን አለ? ምን ችግር አለ? በቃ ከሆስፒታሉ ማሪና አፏን ሊጡን ጠራርጋ ወጣች። ቶፊቅም ደግሞ ከመዝናኛ በድስት እንጀራውን በልቶ ወደ ቤቱ ተመለሰ። አለቀ። እዚህ ጋር ትወናው ተጠናቀቀ ትላላችሁ ቤተሰቦች። ግን ለምለምን ያዙልኝ፣ ቤተሰብ ያዙልኝ፣ የት እንዳለች ያዙልኝ። እኔ አልፋታትም።